እስቲ Apostle ን የምትወዱ ሰዎች ሁሉ ካላችሁበት ተነስታችሁ ይህን ታላቅ የእግዚአብሔር ሰው በጭብጨባ ለእሱ ያላችሁን ፍቅር በመግለጥ፣ ፍቅራችሁን በመግለጥ፣ እግዚአብሔር ለምድራችን ያስነሳው ታላቅ የእግዚአብሔር ሰው ነውና።
ሃሌሉያ! ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። እኔ ስለ ራሴ የማውቀው የማልጠቅም ባሪያ መሆኔን፣ እግዚአብሔር ግን በጸጋው ዛሬ ሁላችንንም እንደሚነካ አምኜ ነው የመጣሁት። እግዚአብሔር ዛሬ ሁለት ሰዎች ላይ ከባድ ክብር ይጥላል። አንዱ እኔ ነኝ፣ ሁለተኛውን ግን አላውቅም። እኔ ነኝ የሚል ሰው ብቻ ጮሆ አሜን ይላል። ሃሌሉያ! ተነስተን እንቆማለን ዛሬ። እስቲ ከጎናችሁ ያለውን ሰው በደንብ አድርገኸኝ በሉት። አይ አይ፣ አይሰማም ድምጻችሁ። በደንብ አድርገኸኝ፣ እንደዚህ መታኝ ለመጨረሻ ጊዜ ነው። ዛሬ ወደ ሌላ ክብር እሄዳለሁ በሉት። አሜን፣ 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 አሜን። ግድ የላችሁም፣ የተናገራችሁት ነገር በሕይወታችሁ ላይ ይሆናል። ለመጨረሻ ጊዜ ነው ይሄንን ፊት የምታየው በሉት። ከዚህ ፕሮግራም በኋላ ግን በሉት የጌታን መልክ በእኔ ላይ ታያለህ። የጌታን ክብር በእኔ ላይ ታያለህ። እንደ መስታወት ክብሩን አበራለሁ። ያመናችሁ ብቻ እልልታ፣ ጭብጨባ። ዛሬ አጋንንቶች ይዋረዳሉ። አቤት አቤት፣ አጋንንቶች ይዋረዳሉ ስል ደስ የማይለው ሰው ችግር አለ ማለት። ዛሬ አጋንንቶች ይዋረዳሉ። ዛሬ በሽተኞች ይፈወሳሉ። የዛሬው ቀን የክብር ቀን ነው። የዛሬው ምሽት የክብር ምሽት ነው። እግዚአብሔር አንድን ሰው በክብሩ ይሸልመዋል። ክፍያ የሚከፈለው ሰው አለ። ለረሃቡ፣ ለጸሎቱ፣ እግዚአብሔርን ለጠየቀበት ክፍያው ግን ክብር ነው። ዛሬ የምትከፍለኝ ሁሉ በክብር ይለወጥልኝ የሚል አንድ ሰው በጌታ በኢየሱስ ስም አሜን ይላል። ከክብር ውጭ ምንም አልፈልግም፣ ሌላ ጥያቄ የለኝም። ያንተ ፊት ግን በእኔ ላይ እንዲያበራ እፈልጋለሁ የምትሉ ሰዎች ብቻ አንድ ጊዜ ድምፃችሁን አውጥታችሁ ሃሌሉያ ትላላችሁ። ድገሙና በሉ ባካችሁ፣ ድገሙና በሉ ባካችሁ። ክብር በኢየሱስ ስም መጣብሽ። ክብር በኢየሱስ ስም መጣብህ። ክብር በኢየሱስ ስም መጣብሽ። ክብር በኢየሱስ ስም መጣብህ። ሮማ ሀዲያቦላ።
Haleluya! Maganinke Maganoho, hegerera heerannoho, diina billaallisanni mannisira olamanni dirimale dionke, dirimale dionke, dirimale dionke, wongeelu ayirrisionke. Dirimale dionke, dirimale dionke, dirimale dionke, Yesuusi ayirrisionke. Hagiirreho techo barri ninkera xawaabbu fuli. Hagiirreho techo barri ninkera xawaabbu fuli. Hagiirreho techo barri ninkera xawaabbu fuli. Ninkera xawaabbu fuli. Ninkera xawaabbu fuli. Ninkera xawaabbu fuli. Ninkera, ninkera. Hasameemmohu daayina tari'ya, daayina tari'ya, moohi woma'ya. Hasameemmohu daayina tari'ya, daayina tari'ya, moohi woma'ya. Roduuwu marte tuggehu taaga gaggabe mare womo Maganu anga kaajjishe kare ilegayaufe diqinomo ibemo addintaufe. Hasameemmohu daayina tari'ya, daayina tari'ya, moohi woma'ya. Hasameemmohu daayina tari'ya, daayina tari'ya, moohi woma'ya. Roduuwu marte Gehu taaga gaggabe mare uwomo Maganu anga kaachishe kare alagaya ufe diqidomo ibbedomo adita ufe oho iyarkobo oho iyarkobo oho iyarkobo oho iyarkobo ubobo iyarko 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 oho iyarkobo oho iyarkobo oho iyarkobo oho iyarkobo iyarko ubobo iyarko ubobo iyarko ubobo iyarko agar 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 anga gotas gotas ወላታ ኦሆ iyarkobo ኦሆ iyarkobo ጎሾሼ ከሪ ኦሆ iyarkobo iyarko ubobo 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 ጎት ጎት አንጋ አንጋጋት ኦሆ iyarkobo ዛሬ በቤተሰብ ላይ ያለው ኢያሪኮ ይወርቃል። አሜን ነው። ኦሆ iyarkobo ጎሾሽ ጎሾሽ ኦሆ iyarkobo ኦሆ iyarkobo iyarko ubobo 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 iyarko
ጉባኤ ብቻ እስቲ
ubobo iyarko ubobo iyarko ubobo ubobo iyarko ubobo ubobo iyarko ubobo iyarko ubobo iyarko ubobo iyarko ubobo
እልልታ ጭብጨባ፣ እልልታ እልልታ እልልታ። እጆቻችሁን አንሱ ባካችሁ። አንድ ዝማሬ ብቻ። ወደ ሶስተኛው ሰማይ እንገባለን አሁን ወገኖች። ዛሬ በእግዚአብሔር ክብር ሳይነካ የሚወጣ ከዚህ ስቴዲየም ውስጥ የለም። አሜን የሚለኝ አንድ ሰው አለ ወይ? ኢየሱስ ጌታ ነው።
የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ሩጫቸው ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ። እንደ ንስር ይበራሉ እጥፍ ድርብ አንድ ላይ ሲሰማ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብር ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብር ደመና ምድር ስትሞላ በጌታ ምስጋና። ጭብጨባ እልልታ ሲሰማ።
ጭብጨባ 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 ጭብጨባ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። አሁን የእግዚአብሔርን ቃል የምንማርበት ጊዜ ነው። ኢየሱስ ጌታ ነው። ብቸኛው የእምነት ምንጭ የእግዚአብሔር ቃል። አሜን በሎ። ያለ እግዚአብሔር ቃል እምነት የለም። ከጎናችሁ ላለው ሰው ንገሩት። ያለ እግዚአብሔር ቃል በሉት እምነት የለም። እምነት በመስማት ነው። መስማትም ደግሞ በእግዚአብሔር ቃል ነው። የእግዚአብሔርን ቃል ሳይሰማ እምነት አለኝ የሚል ሰው ቢኖር ተሳስቷል።
ያለ እግዚአብሔር ቃል እምነት የለም። እግዚአብሔር ሊፈውሰን ቢፈልግ፣ እግዚአብሔር ታምራትን ሊያደርግ ቢፈልግ፣ እግዚአብሔር ከመከራችን ሊያድነን ቢፈልግ የሚሰጠን አንድና አንድ ነገር ቃሉ ነው። አሜን። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው። ዛሬ ለዕድሜ ዘመን ጥያቄ አንድ ቃል ይመጣልሃል። ስለማን እንደምናገር ባላውቅም የሰማይ አምላክ እግዚአብሔር ከዘመናት በፊት ሰውሮ የነበረው መለኮታዊ በረከቱን በቃሉ የሚልክለት አንድ ሰው አለ። በጌታ በኢየሱስ ስም የእግዚአብሔር ቃል ይመጣልሃል። የእግዚአብሔር ቃል ሕያው ነው። ብቸኛ ሕይወት ያለበት ቃል የእግዚአብሔር ቃል ብቻ ነው። የኔና የእናንተ ቃል መልእክትን የሚያስተላልፍ ድምፅ ነው። የእግዚአብሔር ቃል ግን የእግዚአብሔር የራሱ ሕይወት አለበት። ለዚህ ነው ጌታ ኢየሱስ እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው አለ። ዛሬ ሕይወት የሆነው ቃል፣ ታሪክ የሚቀይር ቃል፣ የወደቀን ታላቅ ሰው የሚያደርግ ቃል፣ እረኛን ንጉሥ የሚያደርግ ቃል፣ የተጣለን ሰው የተቀባ የሚያደርግ ቃል በጌታ በኢየሱስ ስም ወደ አንተ ይመጣልሃል። ካመናችሁ በኢየሱስ ስም አንድ ቃል ይመጣልኛል በለው። የእግዚአብሔር ቃል እንደዚህ ይላል፣ ቃል ለስጋዬ ፈውስ ለአጥንቴ ደግሞ ጠገን ነው ይላል። ይኸውላችሁ የእግዚአብሔር ቃል ሲመጣ በሽታ መግቢያ ያጣል። ለሰውነታችን፣ ለነፍሳችን፣ ለመንፈሳችን መድኃኒት የሆነ ቃል በጌታ በኢየሱስ ስም ዛሬ ይመጣላችኋል። ዛሬ የማካፍላችሁ ቃል ስለ እግዚአብሔር ክብር ነው ወገኖች። የእግዚአብሔር ክብር በሉ ባካችሁ። እናንተ የእግዚአብሔር ክብር የተራባችሁ የምስራች፣ ጌታ ዛሬ ስለ ክብሬ መናገር ብቻ ሳይሆን ክብሬን የምገልጥባቸው ልጆች አሉኝ ብሎኛል። ሞራ ማህታላ ባህቶራ ባንዶ የዛሬ 10 ምናምን ዓመት እግዚአብሔር ዓለም ላይ አዞርሃለሁ ክብሬን እሰጥሃለሁ ሲል ዘልዬ ወድቄ ወንበር ስር ተኛ ነበር። ዛሬ እግዚአብሔር ታማኝ ስለሆነ ዓለም ላይ እያዞረኝ ነው። ዛሬ ግን ተረኛ ነኝ፣ ተናጋሪ ነኝ። ክብሬን ሰጥቼ ለዓለም መነጋገሪያ የማደርጋቸው ወንዶችና ሴቶች ልጆች አሉኝ ይለኛል ጌታ። አቤት እዚህ አካባቢ ነው ክብር የሚሰማኝ። እዚህ አካባቢ ነው ክብር የሚሰማኝ። የደመና ልብስ ለብሶ ከዚህ ስቴዲየም የሚወጡ ሰዎች አሉ። የደመና መጎናጸፊያ ለብሶ ከዚህ ስቴዲየም የሚወጡ ሰዎች አሉ። ለሀገር የመነጋገሪያ ምክንያት የሚሆኑ ሰዎች አሉ። የኢየሱስን ክብር ምድር ላይ እንደ መስታወት የሚያበሩ ሰዎች አሉ። እኔ ነኝ ያለ ሰው ብቻ ዘሎ አሜን ይለኛል። ከጎናችሁ ያለው ሰው ካመናችሁ ቻው በሉት ባካችሁ። ቻው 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 ቻው። ወደ ሌላ የክብር ክልል እየገባው ነው። የመጨረሻው ዘመን ክልል በእኔ ላይ ተገልጧል። ከዛሬ ጀምሮ እንደ ሌላ ሰው ቀይራለሁ። ያመናችሁ ይሄ ቃል ሆነባቸው። ያመናችሁ ይሄ ቃል ሆነባቸው። በኢየሱስም ሆነባቸው። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ በጌታ በኢየሱስ ስም አነባለሁ። ስለዚህም ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት በአብ ፊት እንበረከካለሁ። በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ ክብር ይሁን። አሜን በሉ። እስቲ የእግዚአብሔር ፍጹም ሙላት በሉ። ድገሙና በሉ። የእግዚአብሔር ክብር የተገለጠ መገኘቱ ነው። The manifested presence of God። የእግዚአብሔር ክብር በሕይወታችን ተገልጦ ስናየው ከዛን ሰከንድ ጀምሮ normal ሰዎች መሆን አንችልም። ሰፈር ውስጥ የሚውሉ ሰዎች መሆን አንችልም። ከዛን ጊዜ ጀምሮ ስለ ኢየሱስ ዝም ማለት አንችልም። ስለ ኢየሱስ በቃል ብቻ ሳይሆን በእግዚአብሔር የመንፈስ አሰራር የምንገልጥና የምንናገር እንሆናለን። እግዚአብሔር በዘመን መጨረሻ የመጨረሻውን ክብሩ የሚገልጥባቸው ሀገሮች ዋናዋ ኢትዮጵያ ነች። የማምነውን ነገር ደግሞ ልንገራችሁ፣ ዋናዋ አዋሳ ነች። በጣም የማምነውን ነገር ደግሞ ልንገራችሁ፣ ዋናው ሰው ዛሬ እዚህ ስቴዲየም ውስጥ አለ። ያልተጠበቀ ሰው፣ ያልተገመተ ሰው፣ የማንም ልብ ያላሰበው ሰው አምላኬ ክብሩን የሚያደርግለት አንድ ሰው አለ። ያ ሰው እኔ ነኝ የሚል ይዞ አሜን ይበል። እግዚአብሔር እንደዚህ ብሏል፣ በኢትዮጵያ ምድር ላይ ክብሬን እገልጣለሁ። ለብዙ ዓመታት ሲነገር የነበረውን ትንቢት፣ ሲጸለይ የነበረውን ጸሎት፣ ሲለቀስ የነበረውን እንባ በዚህ ምድር ላይ የሚገልጡ ኃያላን ሰራዊቶች፣ ሙታን የሚያስነሱ፣ እውራን የሚያበሩ፣ አጋንንትን የሚያስወጡ የመጨረሻው ዘመን ሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች ዛሬ በጌታ በኢየሱስ ስም ክብር ወደባቸው። አቤት ስለማን ነው የምናገረው? ዛሬ የሆነ ነገር መጥቶብኛል። ራማጋታ ላባህዲ አቦራ ዛሬ በሙላቱ ከዚህ ስቴዲየም ትወጣለህ። ዛሬ በሙላቱ ከዚህ ስቴዲየም ትወጫለሽ። ዛሬ በሙላቱ ወደ ቤት ትመለሳለህ። ዛሬ በሙላቱ ምድሪቱ ላይ ትገለጣለህ። እንደ እግዚአብሔር ሰው ቃል ይዤ መጥቻለሁ። ይሄ ቃል በኢየሱስ ስም ያንተ ነው። ኢየሱስ ጌታ ነው። ሐዋርያው ኤፌሶን ምዕራፍ 3 ላይ በብዙ መከራ ሆኖ ይጸልያል ለኤፌሶን ሰዎች። አባትነት ሁሉ በሚሰየምበት ፊት እንበረከካለሁ፣ እኔ የሆንኩትን እንድትሆኑ፣ እኔ የሆንኩትን እንድትሆኑ እንበረከካለሁ አላቸው። በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በእምነት በልባችሁ እንዲኖር። ወገኖቼ የእግዚአብሔር መንፈስ መንፈሳችንን ሲያጠነክረው የመጀመሪያው በሕይወታችን የሚገለጠው ነገር የክርስቶስን ፍቅር ለማወቅ እንበረታለን። የማይታወቀው ስፋቱና ርዝመቱ ከፍታውና ጥልቅነቱ በሰው አእምሮ የማይደረስበት መለኮታዊ ፍቅር በመገለጥ መንፈሳችን ውስጥ መገለጥ ይጀምራል። ዛሬ የኢየሱስን ፍቅር በተለየ መገለጥ፣ በተለየ እውቀት፣ በተለየ መረዳት የአንድ ሰው ልብ ውስጥ በኢየሱስ ስም ፈሰሰ። ፍቅሩን በመንፈስ ቅዱስ በልባችን አፈሰሰው ተብሎ እንደተጻፈ አቤት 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 አቤት! የኢየሱስ ፍቅር፣ የኢየሱስ ፍቅር፣ በቀራንዮ ላይ የታየው ፍቅር፣ መለኮታዊ አጋፔ ፍቅር ዛሬ በጌታ በኢየሱስ ስም በልባችን ውስጥ ይፈሳል። ሰዎች መረዳት የማይችሉት፣ በትምህርት ቤት መረዳት የማትችለው፣ ዩኒቨርሲቲ ገብተህ የማትረዳው፣ በማንም ተምረህ የማትረዳው፣ መንፈስ ቅዱስ ግን በልብ ውስጥ የሚያፈሰው መለኮታዊ አጋፔ ፍቅር ዛሬ በኢየሱስ ስም አንተ ውስጥ ይፈሳል። ከመገለጦች ሁሉ የሚበልጠው መገለጥ የናዝሬቱ የኢየሱስን ፍቅር ማወቅ ነው። ከመገለጦች ሁሉ የሚበልጠው መገለጥ በቀራንዮ ላይ የታየውን የፈሰሰውን የደሙን ፍቅር መረዳት ነው። ለዚህ ነው ሐዋርያው ስፋቱና ርዝመቱ ከፍታውና ጥልቅነቱ ከመታወቅ የሚያልፈው እናንተ ግን ለማወቅ ትበረቱ ዘንድ ልክ እሱን ስታውቁት አለ፣ ያ ፍቅር ሲገባችሁ አለ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞላላችሁ አለ። ኧረ አሜን አሜን አሜን። እግዚአብሔር ወራቸው የደረሱ ልጆች አሉኝ አለ። ለመወለድ የደረሱ ልጆች አሉኝ አለ። ስሙኝ ወገኖቼ፣ አንዲት ሴት እርጉዝ ሆና በሆዷ ውስጥ ያለው ጽንስ የመጀመሪያ ወር ላይ ይመቸዋል፣ ሶስተኛ ወር ላይም ይመቸዋል፣ አምስተኛው ላይም ደስ ይለዋል፣ ስምንተኛው ላይም ይመቸዋል። ልክ ዘጠነኛው ላይ ግን እንደዚህ ይላል፣ እናቴ በቃኝ፣ ከዚህ በኋላ እወጣለሁ፣ በራሴ ተነፍሳለሁ፣ በእግሮቼ እሄዳለሁ፣ ከዚህ በኋላ ውጭ ያለውን ብርሃን አያለሁ። እግዚአብሔር እንደዚህ ይለኛል፣ በሐዋሳ 9 ወር የሞላቸው ወደ ውጭ የሚወጡ የሚወለዱ ብርሃን የሚያዩ ብርሃን የሚያሳዩ ልጆች አሉኝ ብሎኛል። ያ ሰው እኔ ነኝ ያለ ሰው በኢየሱስ ስም ሆነበት። ከጎናችሁ ያለው ሰው ቻው በሉት ባካችሁ። የመወለጃ ጊዜ ደርሷል። ክብር የምገልጥበት ጊዜ ደርሷል።
ዓለም ሁሉ የኢየሱስን ፍቅር የሚያይበት ጊዜ ደርሷል። የእግዚአብሔር ክብር ሀገሪቱን ምድሪቱን የሚከድንበት ጊዜ ደርሷል። ምክንያቱ ደግሞ እኔ ነኝ በል በኢየሱስ። ይሄን ቃል confess ያደረጋችሁ ይሁንባችሁ በኢየሱስ። ይሁንባቸው፣ ይሁንባቸው፣ ይሁንባቸው። የእግዚአብሔር ቃል እንደዚህ ይላል፣ ሁለተኛ ቆሮንቶስ 3:18፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ኢየሱስን ፊት እስክንመስል ድረስ ከክብር ወደ ሌላ ክብር እንለወጣለን ይላል። የሆነ ሰው አለ፣ ከአንድ የክብር ክልል ወደሚቀጥለው ክልል ዘሎ የሚገባ አንድ ሰው አለ። የሆነ ሰው አለ፣ የኢትዮጵያ የሀገሪቱ መጠሪያ የሚሆን ሰው አለ። ኢትዮጵያ እኮ የገሌ ሀገር ነች፣ አዋሳ እኮ የገሌ ሀገር ነች ተብሎ የኢትዮጵያን ታሪክ የሚቀይር አንድ ሰው ዛሬ ክብር መጣበት በኢየሱስ። አሜን በል በኢየሱስ። ጉባኤ ሁሉ ከኔ ጋር እንደዚህ ይላል፣ እኛም ሁላችን በሉ፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨን መንፈስ ከሚሆን ጌታ እንደሚደረግ ያ በኢየሱስ ላይ የበራውን ክብር እስክንመስል ድረስ ከክብር ወደ ሌላ ክብር እንለወጣለን። የሆነ ሰው ዛሬ ታሪኩ ተቀየረ። የሆነ ሰው ታሪክ ዛሬ ተቀየረ። የሆነ ሰው ክብር አበራ። የሆነ ሰው ኢየሱስን አበራ። ኢየሱስ፣ ኢየሱስ፣ ኢየሱስ። እንደዚህ ይሆናል በእናንተ ሰፈር። ሰዎች ዓይንህን ማየት ያቅታቸዋል። ከዓይን ውስጥ የኢየሱስ ብርሃን ይወጣል። ሰዎች አንተን መጨበጥ ያቅታቸዋል። የእግዚአብሔር ክብር ከአንተ ውስጥ መፍሰስ ይጀምራል። አንተ ሰፈር ውስጥ ስትገባ አጋንንቶች መንጫጫት ይጀምራሉ። ትንቢት እየተናገርኩ ነው። ሰፈር ውስጥ መሄድ እስከማትችል፣ church መግባት እስከማትችል የእግዚአብሔርን ክብር ተሸክመህ ትሄዳለህ። አቤት፣ እኔ ስለ አንድ ሰው እያወራሁ ነው። ስለ አንድ ሰው እያወራሁ ነው። እዚህ ድንኳን ውስጥ የሆነ ሰው አለ። በዚህ በኩል የሆነ ሰው አለ። እዛ ፊት ለፊት ላይ የሆነ ሰው አለ። በኢየሱስ ስም ሆነባችሁ። የእግዚአብሔር ክብር በሉ ባካችሁ። የእግዚአብሔር ክብር ብላችሁ ጩሁ። የእግዚአብሔር ክብር በሉ ባካችሁ። ከዚህ በኋላ በኢትዮጵያ ምድር እንደዚህ ይሆናል። የክብር ቱሪዝም ይሆናል። ዓለም ሁሉ ከዚህ በኋላ ጭላዳ ዝንጀሮና ድንጋይ ለማየት ወደዚህ ምድር አይመጣም። በአንተ ላይ የተገለጠውን የኢየሱስን ፊት ለማየት ግን ይመጣል። አውሮፕላኖች ሁሉ ወደ ሐዋሳ ይመጣሉ። አውሮፕላኖች ሁሉ ወደ ስቴዲየም ይመጣሉ። አውሮፕላኖች ሁሉ አንቺ ላይ የተገለጠውን ለማየት ይመጣሉ። ካመንክ በኢየሱስ ስም ሆነብህ። ካመንሽ በኢየሱስ ስም ሆነብህ። ዚማህታ ዲካንታታ ለበበበበቦ። አረ ክብር መጣብኝ። አረ ዘመና መጣብኝ። አረ እሳት መጣብኝ። መጣ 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 መጣ። ዠባባባባባ። እግዚአብሔር እንደዚህ ይለኛል። በእውነት የዛሬው ቀን የተለየ ቀን ነው። አለኝ፣ ልጅ አለኝ። ለዘመናት ያማጥኩት ልጅ አለኝ። የኢትዮጵያ ታሪክ ቀያሪ ልጅ አለኝ። ቀንበር ሰባሪ ልጅ አለኝ። ቀንበር ሰባሪ ልጅ አለኝ። በእውነት እግዚአብሔር በኢትዮጵያ ውስጥ አለ የሚያስብል ልጅ አለኝ። የክብሬን ደመና የሚሸከም ልጅ አለኝ። ያ ሰው በኢየሱስ ስም እኔ ነኝ የሚል ጮ አሜን አሜን አሜን። ዘማማማማ ዴካታታ ሉቦሆቶሎ ሪካንታንታንታ ለበበበበበ ራማጋዳላባ። ከእንግዲህ በድህነት አንታወቅም። ከእንግዲህ በጥላቻ አንታወቅም። ከእንግዲህ በመከፋፈል አንታወቅም። ከእንግዲህ በቁስቁልና አንታወቅም። መታወቂያችን ተቀየረ። መታወቂያችን ክብር ነው። መታወቂያችን ክብር ነው። መታወቂያችን ክብር ነው። መታወቂያችን ክብር ነው። የኢትዮጵያ መታወቂያ፣ የኢትዮጵያ አርማ ከዛሬ ጀምሮ በጌታ በኢየሱስ ስም ተቀየረ፣ ተቀየረ፣ ተቀየረ። መታወቂያችን ምንድን ነው? መታወቂያችን ምንድን ነው? ክብር ብላችሁ ጩሁ። ትሰማላችሁ። በቅርብ ጊዜ አሜሪካን ሀገር 27,000 ሰዎች በሚገኙበት የዓለም ነቢያትና ሐዋርያት በሚገኙበት ኮንፈረንስ ላይ እኔም ተገኘው። ለመጀመሪያ ጊዜ እዛ ፕሮግራም ላይ የወጣው ሰው የኮሎምቢያ የሚባል ሀገር ነብይ ነው። እንደወጣ ከኢትዮጵያ የመጣ ሰው አለ ወይ አለ። እኔ ብቻ ነበርኩ እዛ ውስጥ። አለ አለ ብለው ወደ መድረክ ወሰዱኝ። ከዛ በኋላ ባንዲራ አለበሱኝ። እንደዚህ አለ፣ የኢትዮጵያ ዘመን ደረሰ። ከእንግዲህ አንጠብቃችሁም። ተገለጡ፣ ውጡ፣ ሂዱ፣ አገልግሉ። ተለቀሃል፣ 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 ተለቀሃል። እሳት መጣ። ራራራራራ ራራራራራ ረካታታታታ። ስለማን ነው ማውራው ዛሬ? የሆነ ሰው አለ አሜሪካን የሚገለባብጥ፣ አውሮፓን የሚገለባብጥ፣ ኢትዮጵያን የሚገለባብጥ የመጨረሻ ዘመን አገልጋይ። ሃይ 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 ሲከታታ መታወቂያሽ ተቀየረ። መታወቂያ ተቀየረ። መታወቂያሽ ተቀየረ። መታወቂያ ተቀየረ። መታወቂያሽ ተቀየረ። ክብር ነው መታወቂያሽ። ክብር ነው መታወቂያ። ክብር ነው መታወቂያሽ። ክብር ነው መታወቂያ። በኢየሱስ ተቀየረ። ሁሩማ ሀታና እናንተ ካላመናችሁ እኔን ግን ታያላችሁ። በቅርብ ጊዜ ላቲን አሜሪካ ላይ ታዩኛላችሁ። ያመነ ሰው እኔንም ታየኛለህ ይበል። አውሮፓ ላይ ታዩኛላችሁ። በየመንገዱ ታዩኛላችሁ። የእግዚአብሔር ክብር በኢትዮጵያ ላይ። ትንቢታዊ ዜና፣ በአዋሳ ምድር ወጣት ሴቶች በየመንገዱ አጋንንት በማስወጣት የትራፊክ መንገድ ዘጉ። መኪና መንቀሳቀስ አቃተው። በአዋሳ ከተማ ላይ የመጣው ደመና ሰዎች ለ3 ቀን መንቃት አቃታቸው። በአዋሳ ምድር ላይ የተገለጠው ደመና ነገስታት በሙሉ ኃያላን በሙሉ ስልጣናቸውን ትተው ለኢየሱስ ሰገዱ። ከአረብ ሀገር፣ ከምስራቅ፣ ከምዕራብ በአዋሳ ላይ የተገለጠው ክብር ለማየት አውሮፕላኖች ሁሉ መጡ። መንግስት ብዙ ሺህ ሙታን ከዓለም ሁሉ ወደዚህ ለመነሳት ስለመጣ ሙታን በዙብንና ይበቃናል አለ። ትንቢት የተናገርኩ ነው። ትንቢታዊ ዜና በአንተ ላይ የሚሆነው ነው የምናገረው። በአንቺ ላይ የሚሆነው ነው የምናገረው። ልብሱን የነኩ ሁሉ አጋንንት በታላቅ ድምፅ እየጮሁ ለቀቁ። ይሄ በአንድ ሰው ላይ ሆነ። ይሄ በአንድ ሰው ላይ ሆነ። ይሄ በአንድ ሰው ላይ ሆነ። አሁን ሁሉም ሰው እጆቹን ያነሳል። እኔ እግዚአብሔር ሰው ከሆንኩ፣ አሁን የተናገርኩት እውነት ከሆነ መቆም አትችሏትም። አሁን ማራካ ሁሉም ሰው እጆቹን አንስቶ ለአንድ ደቂቃ የማያቋርጥ ልሳን ይናገራል። ቀጥሎ 1 2 3። አዎ አዎ፣ መጣ ደመና፣ መጣ ክብር፣ ሊፈውስ መጣ፣ ሊቀባ መጣ፣ የተዋረደ ሊያነሳ መጣ፣ የተረሳ ሊያስታውስ መጣ፣ የኢትዮጵያን ታሪክ ሊለውጥ መጣ። ፖለቲከኞች የኢትዮጵያን ታሪክ አይቀይሩም። ሀብታሞች የኢትዮጵያን ታሪክ አይቀይሩም።
ኢንጂነሮች የኢትዮጵያን ታሪክ አይቀይሩ። የኢትዮጵያ መፍትሄ የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። ሙዚቃ ይቁምና እጆቻችሁን አንሱ። የማያቋርጥ ልሳን አንድ ሁለት ሶስት ቀጥሉ። መጣ መጣ መጣ፣ ደመናው መጣ፣ ክብር መጣ፣ ኃይል መጣ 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 መጣ። ተቀበል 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 ተቀበል። ሂታ ባሂ ሪካታታ አንተ ኃያል ሰው፣ ምድር የምትጠብቀው አንተ ነው። ሰማይ የሚጠብቀው አንቺን ነው። አንተ ነው፣ አንተ ነው። መጣ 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 መጣ። Glory, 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 glory። ደመናው ደመናው እንደ ልብስ ወደቀብሽ። ደመናው ደመናው እንደ ልብስ ወደቀብህ። ደመናው ደመናው መጣ አንቺ ላይ፣ መጣ አንተ ላይ። ውሰድ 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 ውሰድ።
ደመናው ደመናው መጥቶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር
ወደ መቅደሱ
ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብር ደመና ምድር ስትሞላ በጌታ ምስጋና።